ሰላም ውድ የተወደዳችሁ የነባ ቤተሰቦች፣ እንግዲህ ናትናኤል እባላለሁ። ብዙዎቻችሁ አታውቁኝም፣ ግን ሳላቃችሁ ሳታውቁኝ ድንገት በቤታችሁ ያመጣኝ ጉዳይ አለ። በጣም አሳሳቢ የሆነ። ለምን አንቺ አትይውም? በእናትሽ ራስ ወዳድ ነህ። ክርስቶስ አጮልከኝ እኮ ከዚህ በላይ እንዴ! የንግግር ጥፊ እኮ ነው የመታኝ። የሚናገረውን የሰማሽው አይደል? አንቺ ጥሎ መሄድ ሳያንስ አሁን ደግሞ ሁለታችንም እኮ እያለ ላውራ ትርፍ ደግሞ አይደለም ያወራሁት፣ የሆንኩን ነው የተናገርኩት። ራስ ወዳድ ነው፣ ቅሽም ነው። አዎ እንዴ ተይ አንቺ።
ቶቶቶቶቶ ናቲሻ ናትናኤል፣ ናቲሻ ናትናኤል እንኳን በሰላም ወደ እህታችን ቤት መጣ ብለናል። ዊ ስታምር ቆንጅዬ ትንሹ ወንድሜ። አቤት ደግሞ ሌላ ነገር አጣሟላችሁ እናንተ ጠማሞች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ ስልኬን ያዝ አድርጌ ቁጭ ባልኩበት ሰዓት ምን ቢገባልኝ ጥሩ ነው፣ ምን ቢመጣልኝ ጥሩ ነው፣ ያላሰብኩት ነገር ማለት ነው። አሙ ጥርግ በል፣ በመጣህበት እግርህ ጥርግ በል፣ ችግር የለውም። እናመሰግናለን። ይሄ መሰለ ልጅ ያው ለእህታችን ጓደኛ ስለሰጠልን ማለት ነው። ምክንያቱም ያው ነብቴ እውነት ነው፣ ጓደኛ ያስፈልጋታል በዚህ ሰዓት ከጎኗ የሚሆን ሰው የሚያበረታታት፣ የሚያግዛት። ይሄ ጩጬ ደግሞ ትንሽዬ ልጅ ደግሞ በቃ ጓደኛዋ እንደ ወንድሟ ሆኖ በደንብ አብሮ መስራት ይችላሉ። ተቀራራቢ ናቸው በእድሜም በቃ ሁሉ ነገራቸው አሪፍ ነው። በደንብ መስራት ይችላሉ። ስለዚህ አሙ ብዙ አትንቀባረር፣ ብዙ አትንጠባረር ማለት ነው። መሄድ ትችላለህ። Thank you፣ መሄድ ትችላለህ። የምሬን ነው የምነግርህ። ማሰላማ ግን ማለት ነው ወንድ ልጅ የጣሉበትን ሲያነሱበት እንደማይወድ በደንብ እናውቃለን እኛ ሴቶቹ ማለት ነው። እና ከሰሞኑ በቃ ይቅር በይኝ እኔም ይቅር ብዬሻለሁ አብረን መስራት መቀጠል ይኖርብናል እንደምትላት ደግሞ አምናለሁ። አዎ አምናለሁ፣ እርግጠኛ ነኝ። ነቢቴ ብታናድደኝም አመጣጧ ወደ አንተ ቢያናድደኝም ግን ደግሞ አሁን ላይ የሰጠሃት ወንድም በቃ ደስ ስላለኝ በሱ ስለካስከኝ አንስቻለሁ ቅያሜን ማለት ነው። አሙ ለማንኛውም በጥፊ የመታት እሷን አስቦና ፈልጎ አይደለም። ቤተሰቦች ቪዲዮ አይታችሁ ስትናገሩ አይታችሁ አጣርታችሁ አላምጣችሁ ይሁን ማለት ነው። እሱ ቢሆን በጥፊ የመታት ኖሮ እኔ ራሱ ሄድበት ነበረ። ግን እሷን ቢሆን አስቦ የመታት ማለት ነው። ግን እሷን ሳይሆን ናትናኤልን ለመምታት ሲፈልግ ነው እጁ እንግዲህ ዞር ሲል ስቶት ነባ ፊት ላይ ድርግም ያለው ማለት ነው። ነቢቲ ፊትሽ ተርፏል፣ ግን ጩጬ ፊትሽ ተርፋለች። መቼም እንደተረፈች ተስፋ አረጋለሁኝ። ጠባሳ ከወጣብሽ ምን ካለብሽ እሱ በደንብ የማስታመም ግዴታ አለብህ። በደንብ ያው የወንድ እጅ ይታወቃል። ጎርተሃት ከሆነ ማስታመም አለብህ፣ መቅረት አለባት። ጠባሳ ይዛ መቼም እናቷ ጋር ትሄድም። የፊት ይሄ ምንድነው እብጠት ምናምን ማለት ነው። ጥፊ ደግሞ ያሳብጣል ታውቃላችሁ ማለት ነው። አሙ ደግሞ ህፃን ልጅ ላይ ወንድ ወንድ አያጫውትህ። ገባ? አንተ ትልቅ ሰው ነህ። ይሄ ህፃን ልጅ ነው። ምንም እንኳን ቢናገርህም ደግሞ ካየብህ አንጻር ነው። አዎ ጓደኛህ ነው ሲሆን ለአንተ እንደ ማዳላት ይችል ነበረ። ግን ልጁ ፍትሃዊ ሆኖ ትክክለኛ ነገር መናገር ስለፈለገ ብቻ አንተ ይሄን ነገር አልፈለክም። ከአንተ ጋር እንዲደረብልህ ለአንተ እንዲናገርልህ ምናምን ነበር የፈለግከው አይደለ? ልጁ ደግሞ ሀቀኛ ስለሆነ እውነቱን ተናገረ። ምንም ቢሆን እችል ሴት ልጅ ሆና ወደ አንተ መምጣቷ ስህተት ቢሆንም እንኳን አንተ ደግሞ እንደ ወንድ አስበህ አመዛዝነህ እንደ እህት ነው ያለች። እሷ ሌላ ነገር አልጠየቀችህም አይደለ? እሺ ብለህ ይቅርታ ተባብላችሁ ትሰሩ ነበረ። ምክንያቱም አልተገዳደላችሁም፣ ነፍስ አላጠፋችሁም እናንተ በወቅቱ ማለት ነው። በቃ ማለት ስህተቱ አንተ ጋ ነው ያለው ሙሉ ሙሉ ያኔ በቃ በወቅቱ ትተሃት ስትሄድ የሚያስከፋት ነገር ነበረ። ሴት ልጅ እስከሆነ ድረስ ተከፋች፣ ሄድክ በቃ። ስለዚህ አሁን ደግሞ ልትለማመጥ ምናምን አይደለም የመጣች። በቃ ካልሰራን እኔ እናቴ ጋር ቤተሰቦች ጋር ሄጄ መስራት እፈልጋለሁ አለች። ጥሩ ምርጫዋን ወሰነች። ታዲያ አሁን ምንድን ነው በቃ። ስለዚህ ነቢቲ እኔ የምመክርሽ ነገር ከዚህ ልጅ ጋር ስሩ፣ ሻንጣሽን መልሺ፣ ወደ ቤትሽ ግቢ። ለልጁ ዩቲዩብ ከሌለው ዩቲዩብ ክፈቱለት፣ ስራችሁን ስሩ።
ደግሞ ጸጉር ቶ ከዓይን ያውጣ ጌታ ሆይ፣ እንዴት እንደሚያሳዝን ሁሉ physique የሆነ ፊቱ ራሱ ደስ ሲል። እኔ ሲጀምር መጀመሪያ ሳየው ሴት ነበር የመሰለኝ፣ ድንገት ፊቱን ሳይ ማለት ነው። ጸጉሩ በጣም ነው የሚያምረው። ከዓይን ያውጣ ብያለሁ፣ ቱቱ ብያለሁ። የምር የሴት ጸጉር ቢሆን አስባችሁታል እንዴት እንደሚያምር? ያው ግን የወንድ ልጅ ሆነ ማለት ነው። እና በጣም ነው የሚያምረው ጸጉሩ፣ ከለሩ፣ ስላሴው ምናምን ማለት ነው። እና አሙ እንግዲህ በገዛ እጅህ ሌላ ጦርነት መክፈት እንዳማረ ተሰምቶኛል። ምክንያቱም አንተም ቢሆን ስትግደረደር ነው እንጂ ነባን በደንብ ነው የምትፈልጋት። አብራችሁ ብትሰሩ አብራችሁ ብትሆኑ ደስተኛ ነህ። በደንብ ነው የማውቀው። ሴት እኮ ነኝ እኔ፣ አይቼ እንደዚህ ገምታለሁ። ግን አለ አይደለ ሴት ሆና ስለመጣች ብቻ ራስህን ጠብረር ጠገብ ማለት ስለፈለክ ብቻ ነው። ያ ደግሞ አያዋጣም። ነገ ከምታዝን ዛሬ በቃ ወደ ራስ ተመልሰ መስራት ብትችሉ፣ ወንድም ይሁን ያለች ከጎን ይሁን ያለች ብትሆኑ ጥሩ ነው። ነገ ግን ያው እያለቀስክ እንደምትመጣ እርግጠኛ ነኝ፣ እኔ እርግጠኛ ነኝ። ሌላው ደግሞ ፈኪናሙ ፈኪናሙ የምትሉ ደግሞ የሞተ ዘመድ የላችሁም። በቃ እነሱ እኮ already ተለያዩ፣ ተስማምተው ተነጋግረው በቃ መለያየት ስላለባቸው ተለያዩ። ሌላ ታሪክ የለም። ይሄ ደግሞ ሰው ባሰበው ሳይሆን ፈጣሪ ባሰበው የሚሆን ነገር ነው። ምንም አዲስ የምናመጣው ነገር የለም። እኛ ገባችሁ? ስለዚህ ከአሁ ነው። ኧረ ችግር የለውም። ድምጽ ሆኖ ድምጽ ማመን መብታችን ነው። ደግሞ እኔ ሳምሪ ደግሞ ምን ሆንሽ ነው? የሰው መብትም አትንፈጊ። አዎ የሰው መብት አትንፈጊ። በተረፈ ደግሞ አሙን የማትወዱት ምናምን፣ እኛ አሙን የሚጠላ እኔ በበኩሌ ጥላቸው የለብኝ። Even እንደዛ አድርጎ እንኳን እኔ subscribe አላነሳውም አላነሳም። የማንም ሰው subscribe አላነሳም። እንደናንተ ጅል አይደለሁም ተነስቼ የሰው subscribe የማነሳው ምናምን ምናምን። ገባችሁ? እኔ የማንንም subscribe አላነሳም። ሲጣሉም ተጣሉም ታረቁም ቪዲዮ ማየት ላቆም እችላለሁኝ ስለምናደድ እንጂ subscribe አላነሳም። ለምን አነሳለሁኝ? ይቀመጥላቸው፣ ምን ይጎዳኛል? እኔ ቢቀመጥ ሮጣችሁ ዘላችሁ subscribe ለምታነሱ ነው። ስለዚህ እሱ ጥሩ ልጅ ነው። እሱን የምትጠምዱት ማንም እሱ ካየሁት አንጻር ነው እኔ በሆነ ሀሳብና አስተያየት የምሰጠው እንጂ የሰው ጥላቻ የለብኝም። ከዚህ በፊት ነግራችኋለሁ። ማብራራት ላይጠበቅብኝ ይችላል። ግን ደግሞ ከሆነውና ከሚሆነው አንጻር በቃ ነባ ራሷን ማስከበር አለባት። ኮስተር ብለሽ ኑሮሽን ኑሪ፣ የራስሽን መንገድ ተጠቀሚ፣ ወደ እናትሽ ሂጂ። ይሄን ነው ምክር የሰጠሁት። አልተጣሉም ነባ፣ ፈኪ፣ አሙ፣ ኢብሮ አልተጣሉም ለምትሉ ደግሞ በደንብ ተጣልተዋል። ይሄ እግር ከእግር የሚጋጫል እንኳን ሰው ከሰው እና እንኳን እንደዚህ በብዛት በምትሰሩ ሰዓት ቀርቶ አንድ ሰው ከገዛ ከቤተሰቡ ይጣላል ከራሱ ጋር። ከራሳችሁ ጋር ተጣልታችሁ አታውቁም ይሆን? አይምሯችሁ ውስጣችሁ ሌላ አይምሯችሁ ሌላ አስቦ አያውቅም። ያ ከራስ ጋር ጸብ ይባላል። ልባችሁ የሚያስበው ሌላ ነው፣ አይምሯችሁ ደግሞ የሚተገብረው ሌላ ነው እና እግር ከእግር የሚጋጫል ይባላል። እና አልተጣሉም አትበሉ፣ ተጣልተዋል። መጣላቱም ግን ደግሞ ተስማምተው ከመጡም ደግሞ እሰየው። ነገር ግን አንድ ደስ ያለኝና ልቤ የገባ comment አለ። ሁሉንም ወንዶች ትተው ነባና ፈኪ ይስሩ በምትሉ ትስማማለሁ፣ እስማማለሁ። ግን ፈኪ አሁን አደብ ገዝታለች፣ ተመስገን፣ መጨረሻዋን ያሳምረው። ከሙቤ ጋር ከሆነች ጀምሮ ሙቤ ደርባባው በጣም ነው የምወደው ሙቤን። በዚህ አጋጣሚ ምርጥ ልጅ ነው፣ የዋህ መልካም ልጅ ነው። ከሱ ጋር ከሆነች ጀምሮ አሁን አደብ ገዝታ ላይ ከሱ ጋር ትቀጥል። የምሬን ነው። እንዴ እንዴ! ኧረ በስመ አብ ጌቴ፣ አደብ መግዛት ጥሩ ነው። የሰው አፍም ደረቅ እንጨት ይሰብራል። حبيبتي ራስሽን ተከላከይ። ስለዚህ እሷ አደብ ገዝታለች። አሁን ወደዚህ ነይ ማለቱ ይከብዳል። ግን ተስማምተው ቢሰሩ ነባና ማን ነው ነባና ፈኪ እውነት ለመናገር ወደን ፈቅደን በደንብ ደስ እያለ ነው የምናያቸው። ሳልዋሽ የምነግራችሁ ነገር ማለት ነው። እስቲ እንግዲህ ወደፊት የምናየውን እድሜና ጤና ይስጠን እንጂ ለማንኛውም እኔ ናትና ኤል ናቲሻ እንኳን ወደ ቤታችን መጣህ፣ ወደ እህታችን ቤት ተመችተናል። ቀጥልበት፣ ሂድበት ለማለት ወዳለ like እና share subscribe አትርሱ። እና ቢቲን 50K እኔን 20K ያስገቡን። ወዳችኋለሁ። መልካም ጊዜ። ቻው ቻው።